በኢንዱስትሪ ምርቶች ላይ እየታየ ያለው የተጋነነ የዋጋ ጭማሪ ኑሯቸውን ፈታኝ እንዳደረገባቸውም አስተያየታቸውን የሰጡ የሞጣ ከተማ ነዋሪዎች ተናገሩ። ነጋዴዎች በበኩላቸው ከጅምላ አከፋፋዮች የሚፈልጉትን ያህል ምርት ባለማግኘታቸውና በውድ ዋጋ በመግዛታቸው ምርቱን ዋጋ ጨምረው ለመሸጥ መገደዳቸውን ይናገራሉ። በዘይት ላይ ከተከሰተው አቅርቦት ችግር ባሻገር በንግድ ስርዓቱ ላይ የሚታየው ህገወጥነት መበራከት ችግሩን እንዳባባሰው የምስራቅ ጎጃም ዞን ንግድና ገበያ ልማት መምሪያ ገልጿል። መረጃውን የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጽሕፈት ቤት አድርሶናል። ዘመኑ ይርጋ እንደሚከተለው ያቀርበዋል።
ከቅርብ ጊዜ ወዲህ በኢንዱስትሪ ምርቶች ላይ እየታየ ያለው የተጋነነ የዋጋ ጭማሪ ኑሮን ፈታኝ እንዳደረገባቸው የሞጣ ከተማ ነዋሪው ቀኝጌታው አለመንግስቴ ይናገራሉ።
አንድ ጊዜ ተነስቶ ከ600 1,000 ብር መግባት በጣም ከባድ ነው። እኛ መኖሩም ተስኖታል ለህብረተሰቡ፣ ለማህበረሰቡ። መወደዱ ብቻ ሳይሆን እየጎዳን ያለ የኪሎ ስርቆቱ ነው። 1 ሊትር ዘይት 1000 ሚሊ ሊትር መቅረብ እያለበት 700 ሚሊ ሊትር ይሄ እየተገለበጠ ትልቁ በትንሹ እየተገለበጠ በጣም አልቋል ህብረተሰቡ። የቀን ሰራተኛው ሲሚንቶ ሰርቶ ካልገዛ ካልበላ ሲሚንቶ ሰማይ ነው፣ ዛሬ 900 ገብቷል። ብረትን በዚያው ልክ ጨምሯል።
የመንግስት ገበያን የማረጋጋት ስራ ዳተኝነት የታየበት ነው የሚሉት ነዋሪው ገበያውን በአፋጣኝ በማረጋጋት መንግስታዊ ኃላፊነቱን ሊወጣ ይገባልን ብለዋል።
ማህበረሰቡ በኃይለኛው ተጨፍጭፏል። ይህንን መንግስት እያየ በፊትማ ዳቦ እንኳን ግራም እየመዘናን ነበር፣ እያስተካከለ ያደርግ ነበር። ዛሬ ግን የት ሄዶ ነው?
ችግሩ ጅምላ አከፋፋዮችን ተጠያቂ የሚያደርጉት በከተማዋ በንግድ ስራ ላይ የተሰማሩት አቶ አንተሆነኝ ተስፋም መንግስት በህገ ወጦች ላይ እያደረገ ያለውን ክትትል አጠናክሮ እንዲቀጥል ጠይቀዋል።
እኛ ጭማሪው በጣም ከመጠን በላይ እየጨመረብን ያለ ህብረተሰቡም የሚያማርረው እኛ ላይ ብዙ ትርፍ እንዳለ ነው። ግን የከፍተኛ የዚህ ነጋዴው እናንተም ገታችሁ ብታዩት በቃ ከ10 ብር እስከ 5 ብር ነው ከላይ ነው ያለው። እኛ ላይ ያለው አሁን እኛ ላይ 10 ካርቶን ያለው ሰው አይገኝም። ምርት የከዘነ ቀርቶ ለዕለት ብዙ የሚያመጣ የለም።
በኢንዱስትሪ ምርቶች ላይ ከሚታየው የአቅርቦት ችግር ባሻገር በንግድ ስርዓቱ ላይ የሚታየው ህገወጥነት መበራከት ለችግሩ መከሰት ምክንያት ነው የሚሉት ደግሞ የምስራቅ ጎጃም ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ምንያምር አባይነህ ናቸው። በህገ ወጦች ላይ አስተዳደራዊና ህጋዊ እርምጃ በመውሰድ ገበያውን ለማረጋጋት እየተሰራ ስለመሆኑም ተናግረዋል።
በዚህ ሳምንት ለምሳሌ በዚህ 2-3 ቀን ውስጥ ወደ 2882 ድርጅቶችን ለመጎብኘት ሞክረናል። ከዚህ ውስጥ 299 ህገ ወጦች ነው የተገኙት። ይሄ በተለያየ መንገድ ለምሳሌ መጠን በማጉደል ሊሆን ይችላል፣ በመለኪያ መሳሪያ በማጭበርበር፣ ዋጋ ባለማሳወቅ፣ ደረሰኝ ባለመስጠት፣ ያለ ንግድ ፍቃድ በመነገድ፣ ባልታደሰ ንግድ ፍቃድ መስራት፣ እንደዚህ እንደዚህ የመሳሰሉ እና expired date ያለፋቸውን ምርቶች ገበያ ላይ በመዋል የተያዙ ናቸው። ይሄ በፎቶም በአካልም በተጨባጭ በአይን በጉብኝታችን ውስጥ የተገኙ ናቸው። እነዚህን ለማስተካከል ጥረት እየተደረገ ነው።
ባለድርሻ አካላት ተቀናጅቶ የመስራት ችግር ህገ ወጦችን ስርዓት ለማስያዝ የሚደረገውን ጥረት ውጤታማ እንዳይሆን አድርጎታል የሚሉት መምሪያ ኃላፊው ይህንን ችግር ሊቀርፍ የሚችል መድረክ መዘጋጀቱንም አንስተዋል።
ከገጠመን የጦርነት ፈተና ባልተናነሰ ሁኔታ የገጠመን ችግር ስለሆነ የህልውናም ጉዳይ ስለሆነ ይህንን ሁሉም ባለድርሻ አካላት ተግባብተንበት ይህንን ለማረም እየሰራን ያለ ነው። በዚህ ረገድ ግን ሸማቹም ህብረተሰቡም ህገወጦችን በማጋለጥ፣ በመጠቆም፣ መረጃ በመስጠት፣ በማስተማር፣ የሀገር ሽማግሌዎች፣ ሃይማኖት አባቶችም ይሄ በማይሆን መንገድ የተገኘ ጥቅም ህዝብ ለማንም የማይጠቅም መሆኑን በማስተማር የፍትህ አካላት ሰዎች የፍትህ ሰዎች ህግና ስርዓቱን በማስተማር ትምህርት በመስጠትና የአመለካከት ለውጥን በማምጣት ጭምር የምንከላከለው ስራ ነው ማለት ነው።